እንደተከታተላችሁት ተመልካቾቻችን፣ ከሰሜን ኢትዮጵያው ግጭት ጋር በተያያዘ ምንም እንኳን በተለያዩ ጊዜያት የተደረጉ የሰላም ጥረቶች ይህ ነው የሚባል ውጤት ባያመጡም ዳግም ክፉን እንዳናይና ሰላምም እንዲሰፍን ግን ይዘገይ ይሆናል እንጂ አይረፍድም።
እኛም በዚህ ዙሪያ የሚኖረን ጥንቅር በዚህ አያበቃም። በሌሎች የአዲስ ነገር ዝግጅቶቻችን የሰላም ሀሳብ አለን የሚሉ አካላትን በተመሳሳይ ያነጋገረን ስለ ሰላም የሚነግሩንን ሁሉ ወደ እናንተ የምናደርስ ይሆናል።
ወደ ቀጣይ ዝርዝር ዘገባችን ደግሞ እናምራ። በኢትዮጵያ ዳግም የተቀሰቀሰው ጦርነት በአስቸኳይ መቆም ይኖርበታል ሲል የኢትዮጵያ መምህራን ማህበር አስታወቀ። ማህበሩ አክሎም ይህንኑ የሰሜኑን ጦርነት በውይይት ለመፍታት ኃላፊነቱን ወስዶ የነበረው የአፍሪካ ሕብረት የአደራዳሪነት ሚናውን በአግባቡ ሊወጣ ይገባል ብሏል።
የመምህራን ማህበሩ ይህንን ያለው ወቅታዊ የሀገራችንን ሁኔታ አስመልክቶ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ ላይ ነው። መግለጫውን የተከታተለው ሪፖርተራችን ፍስሐ ደሳለኝ ሌሎች የተነሱ ጉዳዮችን ጨምሮ ዝርዝር መረጃ አሰናድቷል። ቀጥሎ የሚቀርብ ይሆናል።
የኢትዮጵያ መምህራን ማህበር 2 ዓመት ባልሞላ ጊዜ ውስጥ ለሶስተኛ ጊዜ የተቀሰቀሰውን የሰሜን ኢትዮጵያውን ጦርነት አስመልክቶ በሰጠው ጋዜጣዊ መግለጫ ጦርነቱ ቆሞ በአስቸኳይ ድርድር መጀመር ይኖርበታል ሲል አስታውቋል። ከዚህ ቀደም ይህንኑ የሰሜን ጦርነት ጉዳይ በውይይት ለመፍታት ኃላፊነቱን ወስዶ የነበረው የአፍሪካ ሕብረትም የአደራዳሪነት ሚናውን በአግባቡ ሊወጣ ይገባል ብሏል። ማህበሩ መግለጫ እንዲሰጥ ያስገደደው ዋናው ምክንያት ጦርነቱ አውዳሚ በመሆኑና ባለፉት ጊዜያት በሀገራችን በተለያዩ አካባቢዎች በተከሰቱ ግጭቶች ሳቢያ በተለይ ከሰሜኑ ጦርነት ጋር በተገናኘ በርካታ የትምህርት ተቋማት ከጥቅም ውጪ መሆናቸውን ከግምት በማስገባት መሆኑንም ገልጿል። በጦርነቱ የተነሳ በርካታ መምህራንና ድጋፍ ሰጪ ሰራተኞች ከስራ ውጪ መሆናቸውን እንዲሁም ተማሪዎቻቸው ከትምህርት ገበታ ተነጥለው የስነ ልቦና ጉዳት እንደደረሰባቸው ያነሳው ማህበሩ መምህራንም ቀደም ሲል ያነሷቸው የነበሩ የደሞዝና የጥቅማጥቅም ጥያቄዎች ሊመለሱ አለመቻላቸውን በመግለጫው አብራርተዋል። መንግስት ጦርነቱን በሰላማዊ መንገድ ለመፍታት ያደረገው ጥረት የሚበረታታ እንደነበር የገለጸው ማህበሩ በሌላኛው ወገንም ቢሆን ልዩነቶችን በድርድር የመፍታቱ ሂደት እንዲቀጥል ጠይቋል።
በግጭትና ጦርነት ምክንያት በሰሜንም ሆነ በአፋር እንዲሁም ኦሮሚያን ጨምሮ በሌሎች የሀገራችን አካባቢዎችም ከፍተኛ የህይወት መጥፋት፣ የንብረት ውድመትና የዜጎች መፈናቀል ደርሷል። በጦርነቱ ምክንያት መምህራንና ሌሎች የህብረተሰብ ክፍሎች ተጎድተዋል፣ ተፈናቅለዋል። ብዙ ሚሊዮን ተማሪዎች የትምህርት ዕድል አጥተዋል። በጦርነቱ ምክንያት ለትምህርት አገልግሎት ይውል የነበረው ሀብት እየወደመ ይገኛል። በተለይ ከጦርነቱ የተነሳ ለመምህራን ጥያቄዎች ወቅታዊ ምላሽ ለማግኘት እንቅፋት ሆኖብናል። በሰሜኑ የሀገራችን ክፍል እንደገና የተቀሰቀሰው ጦርነት በአስቸኳይ ቆሞ የአፍሪካ ህብረት የማስተባበር ኃላፊነቱን እንዲወጣና ሌሎች ዓለም አቀፍ ተቋማትም አስፈላጊውን ድጋፍ አድርገው እልባት እንዲሰጥ የኢትዮጵያ መምህራን ማህበር ለሁሉም ወገን የከበረ ጥሪውን ያስተላልፋል።
ይህ በእንዲህ እንዳለ ደግሞ መምህራን በተለይም የዩኒቨርሲቲ መምህራን በመጪው መስከረም ወር የስራ ማቆም አድማ እንደሚያደርጉ በመግለጽ ላይ መሆናቸውንና ከዚሁ ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድም በቅርቡ በተካሄደው አንድ ውይይት ላይ የመምህራንን ጉዳይ አንስተው የሰጡትን ማብራሪያ አንስተን የመምህራን ማህበሩን አስተያየት ጠይቀን ነበር። የማህበሩ ፕሬዚዳንትም የጠቅላይ ሚኒስትሩን ማብራሪያ እንዳደመጡት ገልጸው ጠቅላይ ሚኒስትሩ የመምህራን ደሞዝ ትንሽ መሆኑን እርሳቸውም ማመናቸውን ማህበሩ በበጎ እንደሚመለከተው በመጥቀስ ጥያቄው መቼ ይመለሳል የሚለው የተለያዩ ተሞክሮዎችን በማየት የሚመለስ ይሆናል ብለውናል።
ሰሞኑ መግለጫ ጋር ተያይዞ የተነሳው ነገር ተከታትለናል፣ አዳምጠናል። ዞሮ ዞሮ ዋናው ነገር የተነሳው እንደ ችግር እኛም በመግለጫችን ላይ የጠቀስነው ነው። ይሄ ከዩኒቨርሲቲ መምህራን ጥያቄዎች ጋር ተያይዞ እንግዲህ በተወሰኑ የአካዳሚክ ደረጃዎች ላይ ለውጥ ታይተዋል። ለውጥ ያልታየበት ሁለት አካባቢ አለ። ያ ለውጥ የታየው አንድ ደረጃ ከፍ ብለዋል። ግን ያ እኛንም ሆነ ሌሎችን ላያረካ ይችላል። ግን ይቀጥላል። ይሄ Prime Minister ኡ፣ ክቡር ጠቅላይ ሚኒስትሩ እንዳሉት የዩኒቨርሲቲ መምህራን ደሞዝ በቂ እንዳልሆነ እናውቃለን ብለዋል። አዎ። ስለዚህ በዚህ ላይ ስምምነት ካለ ችግር የለም። በዚህ ላይ ስምምነት ካለ መቼ እንፍታው፣ እንዴት እንፍታው፣ የሀገር ውስጥ ተሞክሮ ምንድን ነው፣ የዓለም አቀፍ ተሞክሮ ምንድን ነው እያሉ እያጣቀስን የምንቀጥል ነው የሚሆነው።
ፕሬዚዳንቱ አክለውም ከዚህ ቀደም የኢትዮጵያ መምህራን የጠየቁት የመኖሪያ ቤት ጥያቄ በርካታ ዓመታትን አስቆጥሮም ቢሆን ምላሽ ማግኘቱንና ከ110 ሺህ በላይ መምህራን ተጠቃሚ መሆናቸውን አስታውሰው አሁን ላይ የተነሱ የደሞዝና የጥቅማጥቅም ጥያቄዎችም ጊዜ ይወስዱ እንደሆነ እንጂ መመለሳቸው አይቀሬ መሆኑን ጠቁመዋል። የኢትዮጵያ መምህራን ማህበር በተለያዩ አካባቢዎች በተለይም በአማራና በአፋር ክልሎች በጦርነቱ ምክንያት ጉዳት ለደረሰባቸው የትምህርት ተቋማት የገንዘብ ድጋፍ ማድረጉን የጠቆሙት የማህበሩ ፕሬዚዳንት በአማራ ክልል ጉዳት ለደረሰባቸው ትምህርት ቤቶች 50 ሺህ ብርና ለወልዲያ ዩኒቨርሲቲ ደግሞ በተመሳሳይ 50 ሺህ ብር፣ በአጠቃላይ 100 ሺህ ብር በጥሬ ገንዘብ ድጋፍ ማድረጉን ገልጸዋል። በሌሎች አካባቢዎችም ጉዳት ለደረሰባቸው ትምህርት ቤቶች 2.6 ሚሊዮን ብር የሚገመት የቁሳቁስ ድጋፍ ከማድረግ ባሻገር በተለይም በትግራይ ክልል ያስተምሩ የነበሩና ለተፈናቀሉ መምህራን የገንዘብ ድጋፍ እንዲሁም ተማሪዎችም በሌሎች ሰላም ባለባቸው ትምህርት ቤቶች እንዲመደቡ የበኩሉን አስተዋጽኦ ማድረጉን ገልጿል።